እምነት፣ ለአንዱም ታምራት፣ ለአንዱም አንድን ማድረግ ይልና ልሳንም ከሚሰጣቸው የተዘረዘሩት አንድ ነገር ነው። ልሳንን መናገር ይልና ለሌላውም ደግሞ ልሳንን መተርጎም ይለዋል። ስለዚህ በቤተ ክርስቲያን ውስጥ ምዕመኑም ሁሉ አንድ አይነት ስጦታ ሊኖረው ይችላል። እንደዛ ብለን እንወስደዋለን። አሁን ለምሳሌ ሁሉም ሰው ልሳን ይናገራል ብለን እንደ ስጦታ ከወሰድነው እዛም ጋር ሁሉም ሰው ወይ መናፍስትን የመለየት ስጦታ ይኖረዋል። አሁን ለምን ሁሉም ሰው በልሳን የመናገር practice አለ ቤተክርስቲያን ውስጥ አሁን?
ያ በጣም አደገኛ እኮ ነው ችግሩ። አይ አንተ አሁን ለምሳሌ እየተወራ ያለውን እኮ ልሳን ብለህ አስበህ ነው፣ ከእሱ ላይ ነው argument እየገነባ ያለው። እኔ እኮ ልሳን ነው ብዬ አላምንም። እሱ ራሱ ለምን ሲተረጎም አይቼ አላውቅም። መጽሐፍ ቅዱስ ላይ ግን ልሳን ተብሎ ሲተረጎም ነው የምናውቀው። እኔ በህይወቴ ዘመን አይቼ አላውቅም ነው የምልህ። በህይወቴ ዘመን እንግዲህ 30 ዓመት አልፎኛል። አሁን በ30 ዓመት ታሪኬ ውስጥ እንኳን Pentecostal church ውስጥ ነው ያደግኩት፣ ወንጌል ውስጥ ነው ተወልጄ ያደግኩት፣ እያየሁ ነው ያደግኩት። አንድ ቀን ሲተረጎም አይቼ አላውቅም። እሱ ነው challenge የሚያደርገኝ አንደኛው። ሁለተኛ ሁሉም ይኖራቸዋል ማለት ነው ወይ ምናምን ላልከው እዛው እኮ ይናገራል። አንደኛ ቆሮንቶስ ምዕራፍ 14 እና አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 አካባቢ፣ 8 9 አካባቢ እና አንደኛ ቆሮንቶስ ምዕራፍ 14 ወደ 23 አካባቢ እና ምን ይላል? 12 ላይ መንፈስ ደግሞ እንደፈቀደ ስጦታዎችን ያድላል ነው የሚለው አይደለ? መንፈስ ቅዱስ እንደወደደ ምዕራፍ 12 ቁጥር 8 9 ምናምን አካባቢ እንደወደደ ስጦታዎችን ያድላል። ስለዚህ ስጦታዎችን ለጉባኤው የሚያድለው መንፈስ ቅዱስ ነው። ማደል ብቻ ሳይሆን እንደወደደ ነው የሚያድለው። ያ ማለትም ማለት ነው የሚታደልላቸው ሰዎች መካከል ያንን አንዱን gift የሚያገኙም ይኖራሉ፣ ማያገኙም ይኖራሉ። ባላገኙበት ሌላ ያገኛሉ፣ ባገኙበት ሌላውም የራሱን ድርሻ ያገኛል። ለምሳሌ እኔ ትንቢት ቢኖረኝ ለአንተ ልሳን ሊሰጥ ይችላል። Then ከታች ለማቴዎስ የእውቀት ቃል ይሰጠዋል፣ ለሌላው መምከር ይሰጠዋል፣ ለሌላው ታምር ማድረግ ይሰጠዋል፣ ለሌላው መናፍስትን መለየት ምናምን። ለሁሉም መናፍስትን መለየት አይሰጥም። ለሁሉም የለም እንደዛ። ሁሉም በልሳኖች 14 ላይ ይናገራሉን ይላል። መልሱ ምንድን ነው? ሁሉም በልሳኖች ይናገራሉን ሲል ምን expect እያደረገ ነው? ይህን ጥያቄ ይጠይቃለሁ።
እንደማይናገሩ ማለት ነው።
አይናገሩም ነው። ሁሉስ ታምራትን ያደርጋሉን ሲል አዎ ሁሉም ታምር አድራጊዎች ናቸው የሚል መልስ ነው የሚጠብቀው ይህ ጥያቄ አይደለም። ስለዚህ የተለያየ ነው የሚሰጠው ነው። እና አንዳንድ ትምህርት በተለይ ፔንቴኮስታል እንትኑ አካባቢ serious የሆነ እንትን አለ። አሁን አላወራም እንለፈው። ግን ይሄ ነው መጽሐፍ ቅዱሳዊ mandate። Then የመጽሐፍ ቅዱሱ ነው እዚህ ጋር እየተገበረ ያለው ተብሎ የሚታሰብ ከሆነ let's see practically እንደቃሉ በቃ that's it። አሁን የምርህን ነው ልሳን ስተረጎም አይተህ አታውቅም አሉኝ። አዎ አይቼ አላውቅም። መቼስ ያላየሁትን አይቻለሁ አሉ። Okay እኔ ስላላየው አልተተረጎመም አልልም፣ ችግር የለውም። ግን መሆን ያለበት ቀላል ቀላል method እንዳልተጭበረበራችሁ ማወቅ የምትችሉበት ማለት ነው። ቀላሉ መንገድ ልሳን ሲወራ ቅረጹ። ቴክኖሎጂ ዘመን ነው። ቅረጹ፣ ልሳን ተናጋሪውን ተርጓሚውንም ቅረጹት፣ ምን ብሎ እንደተረጎመ። ከዛ ምን ታደርጋላችሁ? ያንን የቀረጻችሁትን ልሳኑን ሌላ ተርጓሚ አለ መቼስ አንድ ተርጓሚ ብቻ አይደለም ያለው አይደለ? ስለዚህ ሌላም ልሳን የሚተረጉም ሰው ጋር ሂዱና ያንን የቀረጻችሁትን አሰሙት። ከዛ ምን ማለት ነው ብላችሁ ጠይቁ። ዛሬ ሰማይ ምድር ቢገለበጥ አንድ አይነት result አታገኙም። አንድ አይነት result አታገኙም። ሽወዳ ነው፣ ሽወዳ ነው። ሽወዳ የማይሆነውም እንዴት ነው? ስጦታው ያላቸው ተርጓሚዎቹ አንዱን ያን አንድ ልሳንን አስደምጡና ተመሳሳይ ሲተረጎም የዛኔ ትርጉም አለ፣ ልሳኑም ትክክል ነው ይባላል። ከዛ ውጭ ያለው ግን ሳክስ ይባላል። እሺ ቻን፣ ሌላ ጥያቄ አለ?
አንድ አለኝ። አንድ ጠይቄ ልውረድ።
እሺ ቀጥል።
እሺ ከዛ ይሄ ጅማሬውም ይሄ የጴንጤቆስጤ በአዲስ ቃል መናገር የሐዋርያቱ ድጋሜ ዘንቧል የሚለው አመሰራረቱም የመጽሐፍ ቅዱስን መሰረት ይዞ የማይመጣ ከሆነ፣ የሐዋርያቶቹ እዚህ ጋር እየተከበረ ካልሆነ፣ መሰረቱ እንደዚህ ያ መሰረት ይዞ ካልሆነ፣ እናም ደግሞ አሁን ተናጋሪዎቹ ከመንፈስ ነው እየተናገር ነው የሚሉት የሚባለው ከሆነ፣ አሁን present time ላይ የሚያስተምሩን እያስተማሩን ያሉ ቤተክርስቲያንን የሚመሩ ይሄንን ልሳን የሚናገሩ ግን ይሄም የመጽሐፍ ቅዱሳዊ ልሳን ካልሆነ በእነዚህ ሰዎች እየተመራን ከሆነ የሆነ ችግር አይፈጥርብንም? ይሄ
እኔ
ለምን መጽሐፍ ቅዱሳዊ የሆነውን ልምምድ እንትን እያሉ አይደለም።
ገብቶኛል። ያው መጽሐፍ ቅዱሳዊ ነው ብሎ እኮ አምኖ ነው እነሱ እያደረጉ ያሉት። Practical አይደለም እንጂ ልሳን ሲባል አሁን በ Second Rain እሳቤ ነው እንግዲህ የመጣው። ሲመጣ Second Rain ማለት ማን ነው ያ ጥቁሩ ሰው እያስጀመረው ተሰብስቦ ሲጸልዩ የነበሩት? ቻርልስ ፓርሃም።
ቻርልስ ምናምን፣ ቻርልስ ምናምን እና የደቀ መዛሙርቱ እንትን መጀመሪያ ተማሪዎቹ።
ቻርልስ ፓርሃም። እና እንደዚህ Gibberish ነገር አወሩ ተማሪዎቹ ሰብሰብ ብሎ ሲጸልዩ ምናምን ሁለተኛው ዝናብ አሉና ምዕመናን ዝም ብላችሁ አስተውሉ። ይሄ 19 ምን Azusa Street Revival ምናምን አካባቢ ጋር የሚጀምር ነው ይሄ እንትን። ያ ማለት ወደኋላ ብትሄዱ አሁን 2025 ላይ ነው በፈረንጆች 125 ዓመቱ ነው አሁን ቸርቻችሁ ውስጥ እየተወራ ያለው። እንዴት አስፈራ ታዲያ ልሳን የለም እያልክ ነው ምናምን ለምን ትሉኛላችሁ? እንደዛ የእናንተ ልሳን 125 ዓመቱ ነው birthday ውን እያከበረ ያለው እ? 125 ዓመት ማለት እኮ አንድ ሰው መኖር የሚችልበትም እድሜ ነው። 120 130 ምናምን የሚኖሩ ሰዎች አሉ። ከአንድ ሰው እድሜ ያላለፈ እድሜ ያለውን ልምምድ ነው አለ የለም አሁን የለም እያልክ ነው ምናምን ያላችሁኝ ማለት ነው። ለእሱ ነው የምትሟገቱት። ለመጽሐፍ ቅዱሱ የምትሟገቱ ከሆነ የመጽሐፍ ቅዱሱ የሚተረጎም ነው። ቅድም የለም ማለት ነው ያልሽኝ I think ኑሐሚን ነሽ መሰለኝ የጻፍሽው ካልረሳሁት። ትክክል አይደለም ወይ መስፈርቱ አሁን ያስቀመጥነው? ልሳን የሚናገረውንም ቅረጪና በቪዲዮ አሁን እኔ ሳወራ አማርኛዬን እየቀረሽ እንዳለው ማለት ነው። ቅረጪና የሚተረጉም አለ ተባለ አይደለ? አስተርጉሙ። ከዛስ ሌላ ተርጓሚ ጋር ሂዱና ራሱን አስተርጉሙ እስቲ። የዛኔ እኩል የሚመጣ ከሆነ አዎ ትርጉሙም አለ አዎ ልሳኑም አለ እንላለን። እንደዚህ ተደርጎ ያውቃል ወይ? የለም የለም። Practical ከሆነ practical ነው። አመስግነን በእንትኑ እንመራለን ማለት ነው። Okay እንመራለን። የሚተረጎም ሲሆን እኮ ነው የምትታነጽበትም። ራሱን ያንጻል የሚለው ራስን የምትታነጽበት ታዲያ church ከምታወራው ወይም መተርጎም የማይችል ነው ወይ የምታወራው? ራስን ያንጻል የተባለው እንዴ? እንደዛ ተከፋፍሎ መጽሐፍ ቅዱስ ላይ ተቀምጣለ። ራሱን አይደለም ወይ የምታወራው? ጉባኤ መካከል የምታወራውን አይደለም ወይ ቤት የምታወራው? ታዲያ ጉባኤ መካከል መተርጎም የቻለ ቤት ስትሄድ የማይተረጎም ሌላ እንትን encrypted የሆነ ሌላ ነገር ነው የምታወራው። ስታወራ እናያለን እንደዛ። ስለዚህ እሷም ማምለጫ አይደለችም። እሷም ማምለጫ አይደለችም። So ወደ አንተ ጥያቄ ስንመጣ እንደዛ አምነው ነው እያደረጉ ያሉት። ልምምዱ የጀመረበትን ቦታ እንትን አይሉትም። By the way እንዴት እንደጀመረ የሚያስተውሉም አይመስለኝም አንዳንዶቹ። አሁን reserved ናቸው። በጣም የሚያውቁ Pentecostal scholar ኦች በጣም reserved ናቸው። ሊፈቅዱ ይችላሉ። አሁን ልሳን አለ ምናምን ሊሉ ይችላሉ። ግን cautiously ነው የሚመለከቱት። አሁን በየእንትኑ የሚደረገው ነው ይላሉ ማለት ነው። ለምን አያሟላም? ስታንዳርዱን አያሟላም፣ አያሟላም። ስለዚህ እንደዚህ በሚናገሩ ሰዎች መመራታችን impact አያመጣም ወይ? ጥግ የረገጠ ከአጋንንት ነው ምናምን የሚሉ ሰዎች አሉ። እኔ ከአጋንንት ነው አልልም፣ ችግር የለውም አልልም። ግን gibberish ጭንቅላታችን ሊፈጥር ይችላል ብዬ አምናለሁ። የሚፈጥርላቸውም ሰዎች ስላሉ ለምሳሌ ቶክቻው የሚባል ዘፋኝ ታውቃለህ?
አዎ፣ የሆነ ሰዓት ዘማሪ ሆኖ የሰማሁት።
የ6 ደቂቃ ነው የ7 ደቂቃ ዘፈን አለው። By the way ራሱ የፈጠረው ቃላትን እየገጣጠመ ያወራው ታውቃለህ?
እ እ እ
ራሱ የፈጠረው ቋንቋ አለው። ከዛ ዘፈን ዘፍኖበታል። ምንም አማርኛ የለውም፣ ምንም እንግሊዝኛ የለውም፣ ምንም ምድር ላይ ያለ ቋንቋ አይደለም። ዝም ብሎ create አድርጎ ዜማ ሰርቶለት ምናምን የምታውቁ ሰዎች እስቲ። እና አሁን gibberish ነው ጭንቅላታችን እንደዚህ መፍጠር ይችላል። ያልተለመዱ ቃላትን፣ አዎ 2005 አካባቢ ያልተለመዱ ቃላትን መፍጠር ይችላል። የዛ result ነው ብዬ ነው ማምነው እንጂ አጋንንት ነው አልልም። ግን ከዛ ላይ በመነሳት unprecedented የሆነ እግዚአብሔር እንደዚህ ይለኛል፣ በዚህ ልሳን ውስጥ እንደዚህ ነው እየተወራ ያለው የሚል አይነት ድፍረት ውስጥ የሚገቡ ከሆነ አደጋ ውስጥ ነው ያለው። የዛኔ መሸሽ አለብን። ለምን እንደ ቃሉ የሆነ ትርጉም እየተደረገ ስላልሆነ ራሱ በተናገረው ራሱ በተረጎመው ከዛ መልሶ እግዚአብሔር እንደዚህ ይለኛል የሚል ነገር እያወራ ስለሆነ የዛኔ መሸሽ ነው ያለብን።
ከዛ ውጪ ከሆነ ግን it doesn't matter, it doesn't matter። ያውራ፣ እኔ ችግር የለብኝም።
አንድ ሰው እንትን ሊኖረው ይችላል።
ምን?
ልሳን የመናገርም የመተርጎምም እንደዛም አይነት ሁለትም ሊኖረው አይችልም።
ሊሆን ይችላል ብሎ የሚያመጡት አሁን I think እዛ አንደኛ ቆሮንቶስ 14 ላይ መሰለኝ በልሳን የሚናገር ደግሞ እንዲተረጉም ይጸልይ የሚል ክፍል አለች እና ለሰውየው ተናጋሪውም መተርጎም ይችላል የሚል ነው argument ይፈጥራሉ እዛ ጋር እና በተቃራኒውም ደግሞ ያስቀምጠው አሉ።
እንደዛ እንዲህ ስለገጠመኝ ነው።
በተቃራኒው አይደለም ስለሚናገረው ሰውዬ አይደለም የሚናገረው፣ grammar ኡ በዛ መልክ ሊፈታ አይችልም ምናምን ብሎ argue የሚያደርጉም አሉ። ይኑረው ሁለቱም ግን credible አይደለም ነው። አሁን እኔ የተናገርኩት እንዲህ ነው መልሰህ ብትል መሆኑን በምን እናውቃለን? እኔ አሁን መሆኑን የማውቅበት መንገድ አለኝ። ሲናገር ቀርጸዋለሁ፣ ሲተረጉም ቀርጸውና ሌላ ተርጓሚ ጋር ሄጄ ይሄንን መንፈስ ቅዱስ እንደው ገልጾልህ ትተረጉመዋለህ ብዬ አዎ ቢለኝ ተርጉሞ ነው የምለው። ከዛ ሁለት ሶስት አራት ቦታ ታስተረጉምና እንደምታውቀው በጣም የተርጓሚ እጥረት አለ። የተናጋሪ ብዙ ነው፣ የተርጓሚ እጥረት አለ። እሱን ለመሙላት ብትሰሩም ጥሩ ነው። ፔንቴኮስታሎች ያ ክፍተት አለ በጣም። በ95 ተናጋሪ አለ፣ አምስት ተርጓሚ እንኳን የላችሁም እና ክፍተት ነው እሱ። እሱን ሙሉ then በዛ ማግኘት እንችላለን ብዬ አስባለሁ። የዛኔ ማውራት እንችላለን ነው። So I don't think that's a problem። ተለጥጦ ሄዶ መንፈስ ቅዱስ እንደዚህ ይለኛል፣ ጌታ በዚህ ላይ ቆመን እንደዚህ ያለ ነው ህይወትን direct ወደ ማድረግ ደረጃ ሲደርስ የዛኔ መጠንቀቅ አለብን። Yeah፣ እና እኔ የለም አለ ምናምን ምናምን ክርክር ውስጥ አልገባላችሁም። ካለ show me፣ እኔ ደስ ይለኛል፣ ሄጄ ብካፈል ምናምን ደስ ይለኛል። ታንጬ እመጣለሁ። Okay ቻን thank you። እስቲ የደም ምልክት ያለውም እሺ brother።
Thank you. ጨርሻለሁ ጥያቄ። Thank you.
ሰላም፣ እንዴት ነው አማን? እናቴ።
አመሰግናለሁ።
አለው ምንድን ነው ማለት በጣም የሚያጠራጥር profile ነው ያለ እና ለዛ ነበር አላስገባም ያልኩት ቅድም ጀምሮ። የደም ምልክት አስቀምጣል። ምንድን ነው እንትኑ ትርጉሙ?
ዝም ብዬ ነበር ያደረኩት።
ከዛ እኔ Username ህን ለማየት ስሞክር ደግሞ ሺሺሺሺ ነው የሚለው።
እቀይረዋለሁ። Yeah፣ ዝም ብዬ ነበር ያደረኩት account ከፍቼ።
እሺ ቀጥል ቀጥል።
እሺ፣ ጌታ ኢየሱስ ሁለቱ ባህሪያት ስንል ጌታ ኢየሱስ የሰውነት እንዴት ነው? መጽሐፍ ቅዱስ ላይ ብዙ ነገር የሚናገረው ነገር አለ። ወደ አምላኬና ወደ አምላካችሁ፣ አምላኬ አምላኬ፣ አብ ከኔ ይበልጣል፣ ይቺ ጽዋ ከኔ ትለፍ፣ የመጨረሻውንም ቀን ቢሆን ልጅም ቢሆን አያውቅም የሚለው ነገር ይሄ የሰውነት ባህሪ ብለን መውሰድ እንችላለን።
አሁን የትኛውን ልመልስልህ? By the way ወደ ሶስት ጥያቄ ነው የጠየቀው።
አንዱን yeah like እስቲ ይሄ እሺ የመጨረሻውን ቀን የተባለው እሱን መልስልኝ።
እሺ፣ ስለ መጨረሻው ቀን የሚለውን አውርቻለሁ ከዚህ በፊት ግን እስቲ ልቀጥልልህ። እዛ ስለ ሰውነቱን ባህሪ ምናምን አድርገን አይደለም የምንፈታው። ስንፈታ ክርስቶስ ኢየሱስ ሁለት ባህሪ በአንድ አካል ነው። ያ ሁለት ባህሪ ማይለወጥ ነው፣ ማይጠፋ ነው፣ ማይቀላቀል ነው። Then conjoin አድርጎ ወይም composite ሆኖ በአንድ ምንድነው በአንድ አካል ተገልጦ ይኖራል ብለን ነው የምናምነው። ያ አንዱ አካል ክርስቶስ ነው። Then ያ የሰውነትና የመለኮት ባህሪ conjoin አድርጓል or ተጣምሯል። ጥምረት hypostatic union የምንለው። Then address ስናደርገው ያንን አንዱን person ነው address የምናደርገው። የሆነ ለምሳሌ አሁን ክርስቶስን እኔ ባገኘው አሁን እንዲህ ቢገለጥልኝ እሱ መሆኑን እርግጠኛ ከሆንኩ እሰግድለታለሁ። በቃ ፊቱ ላይ ወድቄ ምናምን አመልከዋለሁ እንዲህ ተነጥፌ። ከዛ ይሄ ለሰውነት አይደለም ይሄ ለመለኮት ነው አልለውም። Okay አይባልም። እንደሱ አይደለም የሚፈታው። ያ አንዱ person አምላከ ወሰብ ነው። አትገነጥለውም፣ አትለያየውም። ያለመነጣጠል ያለመከፋፈል ነው የሚለው የኬልቄዶን ጉባኤ ማለት ነው። ስለዚህ አትገነጥለውም። ይሄ ለእንትኑ ነው፣ ይሄ በእንትኑ ነው ምናምን አትልም። አንዱን person ነው address የምታደርገው። ያ አንዱ person ግን የሁለቱንም ባህሪያት reflection እንደ አንድ ነው የሚያሳየው። ሲያሳይ what does mean? ስለ መለኮት ወይም መለኮታዊ ባህሪ ብለህ የምታስበውን ነገር ያንን በስጋው አድርገህ ልጠራለት ትችላለህ። በስጋው አድርገህ ልጠራለት ትችላለህ። ለምሳሌ በውሃ ላይ እየተራመደ የመጣው ኢየሱስ ክርስቶስ ነው። Then በውሃ ላይ ይራመዳል ተብሎ የተነገረለት ደግሞ መዝሙረ ዳዊት ላይ እግዚአብሔር ነው ነው የሚለው። መርከበኞች ወደ ባህር ወረዱ ምናምን ታስታውሳለህ? እሱን ጥቅስ ወደ ባህር ወረዱ መርከበኞች፣ ከዛስ ማዕበል ያዛቸው።
ከዛስ ወደ እግዚአብሔር ተጣሩ፣ እግዚአብሔር መጣ ይላል። ከዛስ እግዚአብሔር በአውሎ ንፋስና በወጀብ መካከል መንገድ አለው ይላል። እንግዲህ በአውሎ ንፋስና በወጀብ መካከል መንገድ አበጅቶ ሲመጣ ያየነው ማንን ነው? ኢየሱስን ነው። ነገር ግን ያ ባህሪ ለማን ነበር የተነገረው? ለእግዚአብሔር ነው፣ መዝሙረ ዳዊት ላይ። ስለዚህ ይሄ በስጋ የተገለጠው እሱ እግዚአብሔር ነው። ያን በውሃ ላይ መራመድ በሰውነቱ ሳይሆን አትለውም፣ በቃ እግዚአብሔር ነው ትላለህ። ግን ሰው አያረግም ያንን ነገር። በመለኮት ትእዛዝ ጴጥሮስ ሲያደርግ እናያለን አይደለ? ና ሲለው ከጠራኝማ እመጣለሁ ብሎ ሲመጣ then ወጀቡን ሲመለከት ሲሰምጥ እናያለን። ጴጥሮስ እንኳን የተራመደው ተራምዶ በመጣው አካል ላይ ባለ እምነት ነው፣ ወይም በክርስቶስ ላይ ባለ እምነት ነው ሊራመድ የቻለው። ኢየሱስ ማንንም አያምንም። ውሃው ላይ ለመሄድ ራሱ ነው የሚያደርገው። መንገድ አለው፣ ያው ውሃውንም የሰራው እሱ ስለሆነ፣ ስለዚህ እንትን አትልም። የሆነ በውሃ ላይ ሲራመድ አምላክ ነው፣ ሲጠማ ሰው ነው፣ ሲያርግ አምላክ ነው፣ ኃጢአትን ሲያስተሰርይም አምላክ ነው ምናምን እንደዚህ አምላክ ነው ሰው ነው አምላክ ነው ሰው ነው እያልክ አይደለም የምታወራው። ያ አንዱን person address የምታደርገው ሁለቱም ባህሪያት ባማከለ መልኩ ታደርግና person ኡን ግን እንደ አንድ ነው address የምታደርገው። ሁለቱም ባህሪያት ባማከለ መልኩ ሁለቱ composite ነው ብያለሁ። እንደዚህ የተቀመጠ አይደለም፣ ሳይነካካ ምናምን የተቀመጠ አይደለም። እንደዚህ ነው ተቆላልፎ የተቀመጠ ነው ወይም conjoin የተደረገ ነው ወይም ዩኒየን ህብረት ምንድን ነው? ዩኒየን በህብረት ሳይሆን ጥምረት፣ ዩኒየን የሚለው ህብረት ከሚለው ይልቅ ጥምረት የሚለው ቃል ማለት ነው እና የተጣመረ ነው። So አንዱን ክርስቶስ በዛ መልክ address እናደርገዋለን። ምን ብለን? አምላክ ወሰብ ወይም አምላክም ሰው ብለን address እናደርጋለን። Then እንደዛ ከሆነ እንደ አምላክም ሰውም ከሆነ በሰውነቱ አድርገን ለአምላክ የሚደረገውን ነገር የምናደርግለት ከሆነ፣ በአምላክነቱም ሄዶ ሰውነት ላይ የሚፈጸመው ነገር የሚነገርለት ከሆነ፣ አምላክም ሆኖ በሰውኛ የሚነገርለት ከሆነ፣ ሰውም ሆኖ በአምላክ የሚነገርለት ከሆነ፣ ስለማይነጣጠል ማለት ነው፣ የሚነገርለት ከሆነ ታዲያ እንዴት ነው ሰዓቱንና መጨረሻውን ጊዜ ያላወቀው? I think አንደኛ ቆሮንቶስ ምዕራፍ 2 ላይ ነው። አንድ ባህሪ አይደለም ናፒ፣ አንድ ባህሪ አይደለም። አንድ ባህሪ ቢሆንማ ምን ኦርቶዶክስ ሆነን አናርፍም እንዴ? እኛ ኬልቄዶናውያን ነን። ሁለት ባህሪ በአንድ አካል ነው የምንለው። So አንደኛ ቆሮንቶስ ምዕራፍ 2 ላይ ይመስለኛል። ወደ እናንተም በመጣሁ ጊዜ፣ ክፍሉን የምታውቁ ሰዎች post አድርጉልኝ። ክርስቶስ እርሱ ኢየሱስ እርሱ ክርስቶስ እንደሆነ እንጂ ሌላ ላላውቅ ቆርጬ ነበርና የሚለው አንደኛ ቆሮንቶስ ምዕራፍ 2 ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ነው። ቆርጬ ነበርና እና ጳውሎስ ከክርስቶስ ውጪ ሌላ ላላቅ ወይም ከመስቀሉ ውጪ ሌላ ላላቅ ቆርጬ ነበርና ሲል፣ mute ኡን አንሳልኝ bro ዬ። ቆርጬ ነበርና ሲል አንሳ mute ኡን። እንዴ still እኔ ጋር እንትን ሆኖ ነው የሚታየኝ። Okay ቆይ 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 አንዴ እዚህ ጋር ቀለበት መጥቶልኛል። አንዴ ልምበለው። እሺ እና okay አሁን ታይቶኛል። እሺ ለምሳሌ ላላቅ ቆርጬ ነበርና ሲል ጳውሎስ ከእሱ ጋር የነበሩ ወንጌል ላይ ሲያገለግሉ የነበሩ ባልደረቦችን አያውቅም? Thank you ጥቅሱን አምጥቶልኛል። ይኸው አንደኛ ቆሮንቶስ ምዕራፍ 2 በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። Right?
Yeah.
ጳውሎስ ከተሰቀለው ክርስቶስ ውጭ ሌላ ነገር አያውቅም?
ከእርሱ ጋር የነበሩትን ያውቃል አይደል?
ያውቃል። At least ስሙን ያውቃል።
Yeah.
ጓደኞቹን ያውቃል፣ ሐዋርያቱን ያውቃል ምናምን አይደለ? ግን ምንድን ነው የሚለው? እርሱም ክርስቶስን እርሱም እንደተሰቀለ እንጂ ሌላ አላውቅ ይላል። What does mean? ሌላ አላውቅም ሲል ምን እያለ ነው ሲባል ብትጠይቁኝ ብትዘቀዝቁኝ ከሱ ውጭ ሌላ አላወራም አይደለ? ሌላ ነገር አላወራችሁም። Concentrate የማደርገው ክርስቶስና መስቀሉ ላይ ብቻ ነው አይደለ? እሱ ነው እያለ ያለው እንጂ አላቅም ሲል የተቀሩ ነገሮችን አላቅም አይደለም እያለ ያለው አይደል?
Yeah.
Then ያ the same word ኢየሱስ ክርስቶስ የተጠቀመው የግሪክ ቃል እዚህ ቦታ ላይ ጳውሎስ የተጠቀመው ነው። By the way ራሱም እና ታዲያ ኢየሱስ ምን እያለ ነው ስትል አላቅም ሳይሆን እያለ ያለው፣ completely ከኔ እውቀት ውጪ ነው እያለ ሳይሆን ያለው፣ እሱን አልነግራችሁም። ልክ አሁን ጳውሎስ ሌላ ላላቆርጬ ነበረው ሌላ ነገር አላቅም ሲል የምርም ሌላ ነገር አላቅም እያለ አይደለም። ኢየሱስም ልጅም ቢሆን አያውቅም ሲባል የምርም አላቅም አይደለም። አላሳውቃችሁም፣ እሱን የማወቅ መብት የላችሁም። እንደዛ መሆኑ የምታውቀው በምንድን ነው? ልክ ጳውሎስ ባለበት መንገድ እያለ እንደሆነ የምታውቀው በምንድን ነው ሲባል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ አለ አይደል? እነሱም የመምጣት ምልክት አይደለ በዚያን ጊዜ ለእስራኤል መንግስትን የምትመልሰው መቼ ነው ብሎ ጠየቁት አይደለ? ሐዋርያት ሥራ ምዕራፍ 1 8 አካባቢ 8 9 ጠየቁት። The same ጥያቄ ነው by the way እዛ ጋር የጠየቀው ጥያቄ ነው። ያኔም ይመጣል አይደለ? ስለ መምጣቱ ነው የጠየቁት። አሁንም ስለ መምጣቱ then መንግስትን ለእስራኤል ስለመስጠቱ ስለመመለሱ or ስለመሰባሰባቸው ነው የጠየቁት። Then ኢየሱስ የመለሰው መልስ ያንን explain ያደርገዋል። ምን አለ? አብ በገዛ ፈቃዱ የወሰነውን ጊዜ ለእናንተ ማወቅ አልተሰጣችሁም ማለት አይደል?
Yeah.
ስለዚህ አላቅም ሲል እናንተ እንድታውቁ አልተፈለገም ነው እያለ ያለው ነው። That's it.
Okay.
ልክ አንደኛ ቆሮንቶስ ምዕራፍ 2 ላይ እንዳለው ማለት ነው። እሺ።
እሺ፣ አመሰግናለሁ።
ያ ጸጋና ሰላም ይብዛልህ።
እና ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ከአስተምሮ ጋር ነበር። ለምን? እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ። አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ከተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማ ነው፣ EBS ላይ እያየ ነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ። ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ ራት በላሁ፣ ወይን ጠጣን፣ shopping ሄድን ምናምን።
Okay፣ በጣም ብዙ ሀሳቦችን አንስታለች። እነዚህ ላይ ነው reflect ማድረግ የፈለግኩት። የመጀመሪያው ለ Compassion የበጎ አድራጎት ክርስቲያን organization እኔን አሳልፎ በልጅነት በመስጠት ቤተሰቦቼ የመስዋዕት በግ አደረጉኝ እህል ለማግኘት ወይም እርዳታ ለማግኘት የሚል ነው። I don't know፣ እዚህ ጋር ብዙ ነገር ማንሳት ይቻላል። ምክንያቱም Compassion Christian organization እንደሆነ ይታወቃል። Okay፣ logo ኣቸው ላይ ጭምር እንደምትመለከቱት ቃል በቃል የተቀመጠ ነው። መንፈሳዊ organization እንደሆነ ይታወቃል። በአፍሪካ፣ even እዛው በአሜሪካ፣ በኤዥያ፣ በተለያዩ የዓለማችን ክፍሎች ላይ ይህንን የእርዳታ ስራ ይሰራል። ይህን Christian organization ነው። So ይሄ ይታወቃል ነው ይታወቃል። እየታወቀ ነው ሰዎች ሲገቡም የሚገቡት። Then website ኣቸው ላይ በስርዓቱ የተቀመጠ አንድ ነገር አለ እዚህ ጋር እንደምታነቡት ማለት ነው። ምን ይላል? ለምሳሌ እዚህ section ውስጥ ካያችሁ "Do children have to become Christian to continue receiving help from Compassion?" ወይም እነሱ ያሉበትን ያንን evangelical mindset መያዝ አለባቸው ወይ፣ ወደ ክርስትና መምጣት አለባቸው ተብሎ ይገደዳሉ ወይ የሚል ጥያቄ ሲጠየቅ እንደዚህ ብሎ መልሷል። No ብሎ ነው የሚመልሰው። Strong negation ነው። No፣ አናስገድድም። Regardless of child faith፣ የልጁ እምነት ሳይታይ they are welcome to partake in all activities and benefit from all opportunities available at the frontline church partner። ምንም መቀየር ሳይጠበቅባቸው ያሉ ጥቅማ ጥቅሞችን በሙሉ እምነታቸውን ሳያማክል ማግኘት ይችላሉ።
Compassion's program is unapologetically Christian፣ ክርስቲያን ተቋም ነን የሚለውን ነገር በማያወላዳ መልኩ እናስቀምጣለን ይልና ከታች እንደዚህ ይላል፦ "While we do not coerce children or their families to become Christ followers, we do give them the opportunity to see living faith in action, hear the gospel and be taught in the ways of Christ" ይላል። አዎን፣ ቤተሰቦቻቸውንም ሆነ ልጆችን እምነታቸውን እንዲቀይሩ ባናስገድድም ወንጌላችን በተግባር መሆኑን እንዲያዩ ግን እናደርጋለን። ያዕቆብ መልእክት ላይ ያለው ማለት ነው። ከስራ የተለየ እምነት የሚለው ማለት ነው። ያንን በተግባር እንዲያዩ እናደርጋለን። Then በክርስቶስ ኢየሱስ የተማርነው ትምህርት ያ ነውና እሱን ማድረግን እንችላለን የሚል ነገር ሲናገሩ እናያለን። So መስዋዕት አደረጉኝ የሚለው ክስ that much መሄድ አይደለም። ለምን እንደሚያስገድዱ ስለማናቅ፣ አስገድደውም ስለማያውቁ፣ even Compassion ውስጥ የነበሩ የኔ ጓደኞች ጭምር አሉ፣ እዛ ተምሮ የነበሩ፣ ኦርቶዶክስ የነበሩ፣ okay፣ ኦርቶዶክስ የነበሩ፣ even ሙስሊምም የነበሩ ማለት ነው። በጣም ከ low income family የመጡ ግን እምነታቸውን እንዲለውጡ ተገደው አያውቁም፣ ተገደው አያውቁም። Okay፣ ሌላው የቀረበው ክስ King James ላይ የቀረበ ክስ ነው። ከ family ውስጥ ነው ማለት ያው የዘመድ ጋብቻ ምናምን የቤተሰብ ጋብቻ ከዛ የተገኘ ነው and እሱም homosexual ነው የሚል ነው። ለማንኛውም እናትና አባቱ devout ካቶሊክ እንደሆኑ የረሳሽ ይመስለኛል የመጀመሪያው እንጂ ፕሮቴስታንቶች አይደሉም። ይህንን ማወቅ አለብሽ። የመጀመሪያው devout የሆኑ ካቶሊኮች ናቸው። Then በሰዓቱ ደግሞ በዛ በ16ኛው ክፍለ ዘመን፣ በ17ኛው ክፍለ ዘመን culture ውስጥ ለ royalty ሲባል ወይም ያን የንግስና line ኣቸውን ላለመልቀቅ ሲባል ዘመድ ለዘመድ ይጋቡ እንደነበረ የሚታወቅ ነው የመጀመሪያው። Then still ካቶሊክ መሆናቸው ሳይረሳ፣ ሲጀመር እሱ ፈልጎ ነው የመጣው ነው። ከተመሳሳይ family or ከዘመድ ውስጥ መወለዱ የእሱ ጥፋትም አይደለም የመጀመሪያው። ሆኖም ግን ከካቶሊክ family መምጣቱ ሳይረሳ፣ then homosexual ነው የሚለው ክስ ላይ እዚህ screen ኑ ላይ እንደምትመለከቱት biographical scholar ኦች በትክክል 21st century ላይ ቆመን homosexuality ን define በምናደርግበት መልክ እና በምንጠቀማቸው ቃላት አድርገን የንጉስ ጀምስን homosexual ነው ብለን define ልናደርግ አንችልም። አዎ፣ የተጻጻፋቸው ደብዳቤዎች አሉ። Firm የሆኑ በጣም intimate የሆኑ ቃላትን ተጠቅሟል። ነገር ግን homosexual ወደሚለው ድምዳሜ ልንደርስ አንችልም ይላሉ historian ኦች። ክርክር ያለበትን ያንን issue ማምጣት ለምን እንደተፈለገ አላቅም። ሲመስለኝ ፕሮቴስታንት የጀመረው በ King James እንደሆነ አስበሻል ይመስለኛል። King James ያስጀመረው መስሎሻል። ከዛ ኋላ ነው እነዚህን አሁን ከላይ ከላይ personally የእሱ ህይወት ውስጥ ያሉ ክሶችን ይዘሽ የመጣሽው። So King James ም ከ Reformation ኋላ የመጣ ንጉስ ነው። Okay, monarch ነው፣ ንጉስ ነው። ከ Reformation በኋላ የመጣ ነው። ስለዚህ ከ King James ጋር ፕሮቴስታንትን የሚያገናኘው ነገር የለም። ከ devout Catholic family ተወለደ፣ then ኋላ ላይ ፕሮቴስታንት ሆኖ አደገ ነው። That's it። ሌላው King James መጽሐፍ ቅዱስን ጽፏል ወይም ተርጉሟል የሚል ነገር ስትናገሪ ነበር። እኔ መጽሐፍ ቅዱስን አይደለም አልቀበልም ያልኩት፣ King James የጻፈውን ነው አልቀበልም ያልኩት ስትይ ሰምቻለሁ። እና ይሄ በጣም ጭፍን የሆነ ክስ ነው። Okay, ጭፍን የሆነ ክስ ነው። ለምንድን ነው ሲባል King James መጽሐፍ ቅዱስን ጽፎም አያውቅም፣ ተርጉሞም አያውቅም። ባይሆን superintendent ሆኖ በሱ ጊዜ ወደ 40 የሚጠጉ scholar ኦችንና clergymen፣ በሰዓቱ የነበሩ ካህናትን ሰብስቦ እንዲተረጎም አድርጓል። Superintendent ነው። በምን ትረጀዋለሽ ይህንን? ልክ በሀገራችን ማለት ነው የ1954ቱ ተብሎ የሚጠራው ትርጉም፣ በኃይለስላሴ ትርጉም ተብሎ የሚጠራው ማለት ነው። በኃይለስላሴ የበላይ ጠባቂነት የኦርቶዶክስና የፕሮቴስታንት scholar ኦች ናቸው ከግሪክና ከዕብራይስጥ አድርገው፣ ከዋናው እናት ቋንቋ አድርገው እጃችን ላይ ያለውን የ1954ቱን ትርጉም የተረጎሙት። Then እሱ የበላይ ጠባቂ ነበር ነው። የበላይ ጠባቂ ነበር ማለት ግን ሄዶ ቃላትን ጨምሯል or ቀንሷል or ይሄንን አድርጉ አላለም። Okay። ቀጥሎ ደግሞ Demonology የሚል ወይም ነገር አጋንንት የሚል መጽሐፍ ጽፏል። እንዴት ይህንን ልቀበለው እችላለሁ ነው። ኦርቶዶክስ ነኝ መሰለኝ ያልሽበት ቤት ውስጥ የነገር አጋንንት ትምህርት የለም እንዴ? የአጋንንት መጽሐፍት የሉም እንዴ? ምናልባት በቀጣይ ቪዲዮ ላይ እመጣለሁ፣ ይሄኛው response የሚያገኝ ከሆነ። እንዴ የአጋንንት መጽሐፍት አይደሉ እንዴ? የድግምት መጽሐፍት፣ የመተት መጽሐፍት አይደሉ እንዴ ደጃፍ ላይ የሚሸጡት?
አሁን ወደ ሌለበት ነው ለመሄድ እየከጀልሽ ያለሽው። Then King James demonology ን ሲጽፍ content ኡ ምን ይመስላል ነው የመጀመሪያው። አንደኛ scholar አይደለም፣ theologian አይደለም። Okay፣ ከራሱ በመነሳት ነው የጻፈው። የፕሮቴስታንት አብያተ ክርስቲያናት ስታንዳርድ መጽሐፍም አይደለም። ነገረ የወደቁ መላእክትን ወይም አጋንንትን ከመጽሐፍ ቅዱስ አንጻር አድርጎ ለመፍታት reference መጽሐፍ ሆኖ እንኳን አያገለግልም። እንደውም scholar ኦቹ የሚሉት fanatical የሆነ መጽሐፍ ነው፣ mystical የሆነ መጽሐፍ ነው፣ የራሱን ideology የገለጸበት ነው ተብሎ ነው የሚታሰበው። ማንም ከዛ መጽሐፍ ላይ research ም አይሰራም፣ refer ተደርጎም በፕሮቴስታንት አብያተ ክርስቲያናት ውስጥ ጥቅም ላይ የሚውል መጽሐፍም አይደለም። For that matter so መጽሐፉ ምንድን ነው ክርክሩ ነው። አሁን ቢጽፍስ ምንድን ነው ችግሩ ነው ነገር? Okay፣ ስለ አጋንንት መጽሐፍ አጋንንታዊ ያደርጋል ነው ከሆነ እንግዲህ በጣም በሽ መጽሐፍ ወዳለበት ነው ልብሽ የከጀለውና welcome ይሉሻል በደንብ ብዬ አስባለሁ። Okay, so ምናልባት እዚህ ሚዲያ ላይ ያለው politics አራማጆች አካል ነሽ ብዬ አላስብም። ምክንያቱም ሚዲያ ላይ በጣም አለ አሁን ወደዚህ መውሰድ ወደዛ መመለስ ምናምን ጨዋታዎች አሉ፣ ከፕሮቴስታንት ወደ ኦርቶዶክስ፣ ከኦርቶዶክስ ወደ ፕሮቴስታንት እና የዛ ግብአት ነሽ ብዬ አላስብም። I think ቪዲዮ ላይ emotional ሆነሽ ስታወሪ ነው ያየሁት። Truth የሆነ እንትን አለ፣ reaction አለ የማይብሽ። So ጥያቄዎች ካሉሽ still እኔ ልመልስልሽ ዝግጁ ነኝ። Live ከፍታለሁ። አንቺ ዝግጁ የምትሆኝበትን time ንገሪና ጥያቄ አልተመለሱም ብለሽ የምታስቢያቸውን፣ I think Compassion ውስጥ ነው እያደግኩ ስመጣ ጥያቄ ሊመልሱልኝ አልቻሉም። Compassion theology school አይደለም ጥያቄ የሚመልሰው፣ በቃ ህፃናትን ማገዝ ነው። Vision ኣቸውን እንዲያገኙ ማድረግ ነው። በገንዘብ፣ በምግብ፣ በተለያዩ ነገሮች ማገዝ ነው። Regardless of their faith site ኣቸው ላይ እንደተቀመጠው ማለት ነው እንጂ theological ጥያቄዎችን አይደለም የሚመልሱት። Yes, Bible study team እንዳላቸው አውቃለሁ፣ እንደሚያጠኑ ምናምን አውቃለሁ። ግን still እንደሚገደዱ ግን አላውቅም። እንደዛም ብሎ አላስቀምጡም ነው። So ጥያቄዎች አንቺ ካሉሽ I'm ready ለመመለስ፣ ለመጠየቅም ዝግጁ ነኝ። እና አሮ ነው መጨረሻ ላይ ያነሳሻቸውን የኃይሉ ዮሐንስንና የዛችን ሴት ቪዲዮ መልስ ሰጥቼበታለሁ። So የኃይሉ ዮሐንስ officially በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት 32ኛ መደበኛ ጉባኤ ላይ ምንፍቅና ነው፣ ወንጌላዊነትን አይወክልም፣ ከኛም አይደለም ተብሎ የተወገዘ ሰው ነው። ስለዚህ እሱ still ነው እንደ ፕሮቴስታንት act ስላረገ የእኛ ነው ማለት አይደለም። ሙጥኝ ብሎ ተቀምጧል፣ የእኛ ነው ማለት አይደለም። Evangelicals እሱ የሚያምኑትን ነገር አያምኑም። ስለ ልጅቱ ደግሞ already ቪዲዮ ስለሰራው ገብተሽ ማየት ትችላለሽ። ቤቴ ክፍት ነው። ጸጋና ሰላም ይብዛልሽ። የሚያናድ አይነት ክስ ነው የከሰሰችን እና በጣም Compassion እኔ ቪዲዮ የቆረጥኩትን part ነው የምነግራችሁ እና ማለት ይጎዳታል። ምክንያቱም invite አድርጊያታለሁ መጨረሻ ላይ ጥያቄ ካለሽ ነይ ምናምን ብያት የለ። ያንን ስላልኩ ያችን part አሁን የምላችሁን ነገር ካወራው ላትመጣ ትችላለች፣ already offended ሆና ላትመጣ ትችላለች ብዬ ስላሰብኩ ነው። ቪዲዮ ላይ አይታችሁ ከሆነ የተቆራረጠ የተቆራረጠ በጣም ብዙ ቦታ አለ። እሷን የተናገርኩባቸውን ቦታዎች ነው ቆርጬ ያወጣሁት። እና ለምሳሌ Compassion ላይ ምናምን ቤተሰቦቼ ለስንዴ ብሎ ሸጡኝ፣ መስዋዕት አደረጉ። እሺ ለስንዴ ብሎ even መስዋዕት ያድርጉ፣ ግን ቢያንስ ያንን በልተሽ ነው ያደግሽው። እንዴት የበላሽበትን ወጨት ሰባሪ ትሆኛለሽ? ላቲ እኔ አርባ ምንጭ ነኝ። እንዴት የበላሽበትን ወጨት ሰባሪ ትሆኛለሽ? Even ጥያቄ ቢኖርብሽ ማለት እንዴት thank you ለተደረገው ነገር ግን ከዚህ አይበልጥብኝም። Thank you ላረጋችሁልኝ ነገር ግን እኔ እንደዚህ አላስብም። Thank you ለሆነው ነገር ያው በዚህ ነገር ላይ ጥሩ ነገር ተደርጎልናል፣ ጥሩ ነው ግን ይባላል። ሰው የሚቃወሙ ነገር ራሱ ቢኖር ማለት ነው። ግን ረገጣ ቀጥታ ይሄ በስንዴ የገባ ሃይማኖት የሚል ስላለ ስንዴ ሰጡን ምናምን እያለች ነው የመጣችው። ሲጀመር process የሆነው እንትን ነው የሚሰጡት፣ ዱቄቱን ነው የሚሰጡት። By the way ስንዴውን ራሱ አይደለም። በነዛ ጭብጨባ ለማግኘትና በነዛ comment ለመሰብሰብ attention ለማግኘት ስንዴ ብላ ጠራች ማለት ነው። ስንዴው አይደለም ራሱ የሚሰጠው፣ ዱቄቱ ነው የሚሰጠው። አስታውሳለሁ። ፍርኖም ከሆነ ዱቄቱ ነው እንጂ ሰነፍ ቆሎ ምን ቆሎ ነው የሚባለው? ቆሎ ነው በቆሎ፣ እሱን አይደለም የሚሰጡት። እና ይሄ ለማስረገጥ ሆን ተብሎ የሆነ ሴራ ምናምን ያለው ነው ሁላ ይመሰለኝ። አንደኛው እሱ ነው።
ሁለተኛው ከምንም በላይ ብላ King James ን፣ I think King James ን ሉተር ነው ብላ አስባለች መሰለኝ። እኔ በጣም ያሰብኩት እሱ ነው። King James ን ሉተር ነው ብላ እያሰበች መሰለኝ። እና ካቶሊክ ቤተሰብ ውስጥ ተወልዶ ያደገ ልጅ የዘመድ ጋብቻ እዛው ተጋብቶ ነው የተወለደው። Kin family ናቸው። ስለዚህ እንደዛ ተወልዶ የመጣ ሰው ምናምን አለች። እሺ በዘመድ ጋብቻ ተወልዶ ይምጣ። አንደኛ ካቶሊክ ናቸው፣ ፕሮቴስታንት አይደሉም። እንደው በዘመድ ጋብቻ ቢመጣ King James ምን አጠፋ? ዘመድ ጋብቻ መርጦ ነበር የሚወለድ የነበረው። ዘመዶቼ ናቸው እኔ አልጸነስም ማለት ይችል ነበር? አይችልም። ከዛ መጽሐፍ ቅዱስ ጽፏል King James። እኔ የምፈልገው አባቶቼ የጻፉትን ነው አለች። King James መጽሐፍ ቅዱስ ጽፎ ማያውቅም፣ ተርጉሞ ማያውቅም። አባቶችሽም መጽሐፍ ቅዱስ ጽፎ አያውቁም። አባቶች ሐዋርያትና ነቢያት ናቸው መጽሐፍ ቅዱስን የጻፉ። ይህን ስታዩ ምንድን ነው፣ ምን ሆና ነው እቺ ልጅ ምናምን የሚያስብል ነገር ነው። ጌታ ምን ሆነሽ ነው? ምን ሆነሽ ነው? ሰው እንደዚህ በሞራል claim ኦቹ ሁሉ ውሸት ሆኖ ውሸት የሆነ claim ን ለማውራት እንደዚህ በሞራል ይወጣል ወይ ነው? ነውር አይደለም ወይ? ነውራም አለ ሰውየው። ይሄ እኮ ነውር ነው፣ በጣም ነውር ነው። ያወራችው claim በሙሉ ውሸት ነው። ከዛ እኔ በቃ what እንደዚህ ስሜታዊ መሆን ይቻላል? አየር ላይ በተንጠለጠለ claim አይቻልም። እና ያንን ጌታ ነው የምላችሁ፣ ቃሌም ቪዲዮ እየሰራ እንደነበር አላቅም። እኔ ቃሌ እየሰራ እንደነበር አላቅም። እኔ ራሴን ሰራው። ቃሌ ነው ቀድሞ የፖስተው። 3 ደቂቃ ቀድሞኛል፣ 2 ደቂቃ ወይ 3 ደቂቃ ቀድሞኛል። እኔ ተከትሎ ለቀኩ ማለት ነው። እና tag ስለምንደራረግ።